ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች፣ እንደምን ሰነበታችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። የዛሬው
ፕሮግራማችን የህጎች ተዋረድን ወይም ደረጃን በተመለከተ ነው። Hierarchy of laws፣ የህጎች ተዋረድ ወይም ደረጃ፣ hierarchy of laws። ከዚህ ቪዲዮ የምንማረው አንደኛ የህጎች ተዋረድ ወይም ደረጃን ምንነት፣ ሁለተኛ የህጎችን ተዋረድን እንዴት ማወቅ እንደሚቻል፣ ሶስተኛ በተመሳሳይ ተዋረድ ላይ በሚገኙ ህጎች መካከል መጣረስ ወይም መቃረን ሲኖር የተቀመጡ መፍትሄዎችን ማወቅ፣ አራተኛ በጊዜ ቀድሞ በወጣውና ዘግይቶ በወጣው ህግ ድንጋጌዎች መካከል አለመጣጣም ሲፈጠር የምንጠቀማቸው መፍትሄዎችን፣ አምስተኛ በጠቅላላ የህግ ድንጋጌዎችና በልዩ የህግ ድንጋጌዎች መካከል መጣረስ ወይም መቃረን ሲፈጠር የተቀመጡ መፍትሄዎችን የምንማማርበት ፕሮግራም ይሆናል። የህጎች ተዋረድ ምንነት፣ hierarchy of laws። The hierarchy of laws indicates a chain of subordination between laws that emanates from the power chain of lawmakers. የህጎች ተዋረድ የህጎች የበላይነት ደረጃን ወይም የየትኛው ህግ ከየትኛው ህግ በደረጃ ከፍ ያለ ህግ እንደሆነ የሚያሳይ ነው። የህጎችን ተዋረድ የምናውቀው ደግሞ ህጎቹን የሚያወጣቸው ወይም የሚያጸድቃቸው አካልን በመለየት ሲሆን የህዝብ ተወካዮች ምክር ቤት፣ የሚኒስትሮች ምክር ቤት ወዘተ ካላቸው የስልጣን ደረጃ እንደሆነ ይታወቃል። እንዲሁም የህጎች ተዋረድ የአንድ ሀገር ህጎች ባላቸው የአስፈላጊነት ቅደም ተከተል መሰረት የሚኖራቸውን የተለያዩ ደረጃዎች የሚያመላክት ስርዓት ሲሆን ህጎችን የሚያወጣቸው አካላት የስልጣን ደረጃን የሚያሳይ ነው። በመሆኑም በህጎች የተዋረድ ደረጃና በህግ አውጪ አካላት መካከል ጥብቅ ግንኙነት እንዳለ መገንዘብ ያስችላል። ኢትዮጵያ የፌዴራል ስርዓትን የምትከተል ሀገር በመሆኗ ክልሎች በራሳቸው ጉዳይ ህግን መሰረት በማድረግ መወሰን እንደሚችሉ የህገ መንግስቱ አንቀጽ 39 ንዑስ አንቀጽ 1፣ 50 ንዑስ አንቀጽ 5፣ 52 እና 89 ንዑስ አንቀጽ 1 አጠቃላይ ይዘታቸው ያስረዳል። ይህንን በተመለከተም ትችት የሚቀርብባቸው አንቀጾች በሚል ርዕስ ባለፈው የሰራሁት ቪዲዮን መመልከት ትችላላችሁ። የህገ መንግስቱ አንቀጽ 52 ንዑስ አንቀጽ 1 ላይ እንደተገለጸው በህገ መንግስቱ ለፌዴራሉ መንግስት በተለይ ወይም ለፌዴራሉ መንግስትና ለክልሎች በጋራ በግልጽ ያልተሰጠ ስልጣን የክልል ስልጣን ይሆናል በማለት ይደነግጋል። ከዚህ አንቀጽ የምንረዳው ክልሎች የክልል ህገ መንግስትንና ሌሎች ህጎችን የማውጣትና የማስፈጸም ስልጣን እንዳላቸው ሲሆን በሌላ በኩል የፌዴራል ህገ መንግስቱ የሀገሪቱ የበላይ ህግ እንደሆነና ማናቸውም ህግ፣ ልማዳዊ ድርጊት እንዲሁም የመንግስት አካል ወይም ባለስልጣን ውሳኔ ከህገ መንግስቱ ጋር የሚቃረን ከሆነ ተፈጻሚነት እንደማይኖረው ወይም እንዳልተፈጠረ እንደሚቆጠር በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 እና 2 ስር ተደንግጎ እናገኘዋለን። ከዚህ የምንረዳው ደግሞ የፌዴራል ህገ መንግስቱ በሀገሪቱ ውስጥ በፌዴራልም ይሁን በክልል ደረጃ ያሉ ህጎች የክልል ህገ መንግስትን ጨምሮ የሁሉ የበላይ ህግ መሆኑን ያስረዳናል። ስለሆነም የህግ ተዋረድን በተመለከተ ወይም የህጎችን ደረጃን በተመለከተ በመጀመሪያ ደረጃ የሚቀመጠው የፌዴራል ህገ መንግስቱ ይሆናል ማለት ነው። በህዝብ ተወካዮች ምክር ቤት የሚወጡ ህጎች፣ አዋጆችን በተመለከተ በመቀጠልም በሀገሪቱ የበላይ ህግ አውጪ አካል ማለትም በህዝብ ተወካዮች ምክር ቤት የሚወጡ ህጎች ወይም አዋጆች፣ proclamations፣ ከፌዴራል ህገ መንግስቱ ቀጥለው በሁለተኛ ደረጃ ላይ ይቀመጣሉ። ዓለም አቀፍ ስምምነቶችን ወይም international agreement ን በተመለከተ ግን ትልቅ አለመግባባት አለ። የዓለም አቀፍ ስምምነቶችን ወይም international agreements በተመለከተ የህግ ተዋረዳቸውን በተመለከተ ከፍተኛ ክርክር ወይም አለመግባባት አለ። ውድ ተመልካቾች፣ የዓለም አቀፍ ስምምነቶችን ወይም international agreement የህግ ተዋረድን በተመለከተ ወጥ የሆነ መግባባት ወይም ስምምነት ባይኖርም የህገ መንግስቱ አንቀጽ 9 ንዑስ አንቀጽ 4 ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የሀገሪቱ ህግ አካል ናቸው ስለሚል እንዲሁም ቀደም ሲል እንደገለጽነው በአንቀጽ 9 ንዑስ አንቀጽ 1 እና 2 መሰረት ማናቸውም ህግ ከፌዴራል ህገ መንግስቱ በታች በመሆናቸውና በአንቀጽ 55 ንዑስ አንቀጽ 12 መሰረት የህግ አስፈጻሚው አካል የተዋዋላቸው ዓለም አቀፍ ስምምነቶችን የሚጸድቁት በሕዝብ ተወካዮች ምክር ቤት ስለሆነ ከአዋጅ ጋር ተመሳሳይ ደረጃ ላይ ይቀመጣሉ የሚል ሀሳብ አለ። እኔም ይህን ሀሳብ እጋራለሁ ወይም እካፈላለሁ። የእናንተን ሀሳብ አስተያየት ከስር በ comment ላይ ብታካፍሉኝ ደስ ይለኛል። በመሆኑም የህግ ተዋረድን በተመለከተ የፌዴራል ህገ መንግስቱ ወይም FDRE Constitution በመጀመሪያ ደረጃ ሲሆን፣ አዋጆች proclamations እና ዓለም አቀፍ ስምምነቶች ወይም international agreements በሁለተኛ ደረጃ፣ እንዲሁም በሚኒስትሮች ምክር ቤት የሚወጡት ደንቦች regulations በሶስተኛ ደረጃ እና በመጨረሻም በሚኒስቴር መስሪያ ቤቶች እና በተለያዩ አስተዳደር መስሪያ ቤት የሚወጡት መመሪያዎች ወይም directives በአራተኛ ደረጃ ላይ ይቀመጣሉ። ሌላው ልንገነዘበው የሚገባው ነገር በተመሳሳይ ደረጃ ወይም ተዋረድ ላይ ባሉ ህጎች መካከል መቃረን ወይም መጣረስ ቢኖር ወይም ቢፈጠር የየትኛው ህግ ተፈጻሚ እንደሚሆን ማወቅ ነው። በተመሳሳይ ተዋረድ ወይም ደረጃ ላይ ባሉ ህጎች መካከል መቃረን ሲኖር ተፈጻሚ የሚሆነው በጊዜ ዘግይቶ የወጣው ህግ ወይም ከድሮው በቅርብ የወጣው ህግ ይሆናል። The latest law overrides the general or the old law። ይህ ማለት በመርህ ደረጃ as a principle በቅርብ ጊዜ የወጣው ህግ ከድሮው ወይም ከአሮጌው ወይም ቀድሞ ከወጣው ህግ ይልቅ ተፈጻሚነት ይኖረዋል ማለት ነው። ነገር ግን በልዩ ሁኔታ as an exception የምንመርጠው ወይም የምንጠቀመው ህግ ለቅጣት አወሳሰን ዓላማ ሲሆን ተከሳሹን ይበልጥ ቅጣት ሊያቀልለት የሚችለው የተሻለ ህግ ተፈጻሚ መሆን እንዳለበት የኢፌዴሪ ህገ መንግስት አንቀጽ 22 ንዑስ አንቀጽ 2 እና የወንጀለኛ መቅጫ ህጉ አንቀጽ 6 ላይ በግልጽ ተደንግጎ እናገኘዋለን። በሌላ በኩል ልዩ ህግ special law ከጠቅላላው ህግ general law ይልቅ ቅድሚያ ተቀባይነት ወይም ተፈጻሚነት ይኖራቸዋል። Special rules override general rules። ይህ ማለት ለምሳሌ በጠቅላላ የውል ህግና በልዩ የውል ህግ ድንጋጌዎች መካከል መጣረስ ቢኖር ወይም ቢፈጠር የልዩ የውል ህግ ድንጋጌዎች ቅድሚያ ተፈጻሚነት ይኖራቸዋል ማለት ነው። The special rules must be applicable because they are special to the case at point, whereas the general regulations are appropriate where there is no special rule governing the case at point. This reflects the legal principle of lex specialis derogat legi generali. The special law overrides general law. ይሄ principle lex specialis derogat legi generali የሚለው የላቲን term ነው። ስለዚህ special law ይቀድማል ነው፣ ልዩ ህጉ ተፈጻሚነት ይኖረዋል የሚል ጽንሰ ሀሳብን የያዘ መርህ ነው ማለት ነው። ለማጠቃለል ያክል የህጎች ተዋረድን ወይም ደረጃን በተመለከተ ወይም hierarchy of law ን በተመለከተ በመጀመሪያ ደረጃ የኢፌዴሪ constitution ወይም የኢፌዴሪ ህገ መንግስት በመጀመሪያ ደረጃ ይቀመጣል። በሁለተኛ ደረጃ proclamations፣ በህዝብ ተወካዮች ምክር ቤት የሚወጡት አዋጆች ወይም ደግሞ በህዝብ ተወካዮች ምክር ቤት የሚጸድቁት ዓለም አቀፍ ስምምነቶች በሁለተኛ ደረጃ ላይ ይሆናሉ። በሶስተኛ ደረጃ regulations ደንቦች ይሆናሉ። እነሱም በሚኒስቴር ምክር ቤቶች የሚወጡት ናቸው። እንዲሁም በአራተኛ ደረጃ ወይም በመጨረሻ directives፣ እነሱ ደግሞ በመስሪያ ቤቶች እንዲሁም በአስተዳደር መስሪያ ቤቶች የሚወጡ ደንቦች ናቸው ማለት ነው። ስለዚህ የህጎችን ተዋረድ በተመለከተ ይህን ይመስላል ያለው ነገር።
ውድ የቻናላችን ቤተሰቦች፣ ቪዲዮውን ከመጀመሪያው እስከ መጨረሻው ስለተከታተላችሁ እያመሰገንኩኝ፣ በዛሬው ቪዲዮ ላይ ሀሳብ አስተያየት ካላችሁ በ comment ላይ እንድታሳውቁኝ እያስታወስኩኝ፣ በቀጣይ ቪዲዮ ተመልሰን እስክንገናኝ መልካም ጊዜ።